የተደበቅሽው?
ኧረ ዝና ምን አደረኩ
ስሜን ከየት አወቅሽው?
እንዴ? ሰፈር እኮ ታዋቂ ነው። ተደባዳቢው ዝና ብዙ አይደለ እንዴ?
አዎ ነኝ። እና እያወቅሽኝ እንዴት ቤቴ ድረስ መጣሽ?
ማሬን በቃ የአራዳ ልጅ እኮ ማሬ ነው። ባራዳው
ምን ልትሰሪ መጣሽ? ከማን
ነው? እኔ ሞገስ የሚባል ሰው አላውቅም። ከተፈጠርኩ ጀምሮ ሞገስ የሚባል ሰው
እሷ text የላከችው ለሞገስ ነው አይደል? አንቺ ምን አባሽ ልትሰሪ መጣሽ?
እኮ እንዴት እዚህ ይመጣ
እንዴ? ሞገስ የሚባል ሰው አይቼም ሰምቼም አላውቅም።
እሞትብሃለሁ።
ሞገስ የት አለ?
ሞገስ
ወይ ነው መጨረሻ በሄድኩበት ሁሉ ጉድጓድ እየሆነብኝ ነው። ስራዬን እንደሚያደርገኝ አምላኬ መቼ ነው የምትምረኝ? የሰራሁት ግፍ ሁሌም ወስዶ ሞታ
ተናገሪ፣ ንገሪ።
ወኪ ጣሬን አታምጣው፣ በቃ እነግርሃለሁ። እሺ እነግርሃለሁ።
እንግዲህ በስተመጨረሻ ቤቱን ስፈትሽ ዳጣን ያገኛታል ማለት ነው። ከሞገስ ጋር እንግዲህ አንድ ቤት ውስጥ ተደብቆ ነበረ። ነገር ግን ሞገስን ፈልጎ አላገኘም። ዳጣን ያገኛታል። እንግዲህ በእጁ ሽጉጥ ይዘዋል ማለት ነው። ሽጉጡን ሲቀባበል እንግዲህ ምን ልታደርግ ነው? ኬድዬን ቶክስ እባክህ ሞታለሁ ደግሞ እመምተኛ ነኝ፣ ኩላሊት አለብኝ፣ ሸመጥማጥ አለብኝ፣ ጉበት የመሳሰሉትን ትቀባጣጠራለች ማለት ነው። በጣም በመደንገጥ እንግዲህ ዳጣ ሰበብ ሆነብሃለሁ ኬድዬን እንዳትገለኝ እያለችው ነበረ። ዝና ግን ምንም ያልተማረና እውቀት የሌለው ሴት ልጅ ላይ ጉልበቱን የሚያሳይ እንግዲህ በጣም ከባድ ሰው ነው ማለት ነው። ሴት ልጅ ላይ መሳሪያ አይቀነባበር። እሱ ግን እንግዲህ እችን አንድ ፍሬ ሕፃን ልጅ ላይ መሳሪያ አውጥቶ እንግዲህ እያስለፈለፋት ይገኛል ማለት ነው። የእህቷ ልጅ ነኝ ሉላ ነኝ እያለች ጠይቃት አባሽ ትሰሪያለሽ እዚህ እባክህ ተወኝ እንዳገለኝ ሰበብ ሆኖ ባለው እና ለምን ተደበቅሽ ይላታል። አረ ተደብቄ አይደለም ስትል እና እዚህ ምን እየሰራሽ ነው ይላታል። ትሰሪያለሽ ማንሽ አንቺ ይላታል። እኔማ ዳጣ ነኝ በመስኮት እንትን እያየው ነበር ስል ነይ ውጪ በማለት እንግዲህ አንጠልጥሏት ያወጣታል ማለት ነው። ከዛ ከተደበቀችበት እንግዲህ ዝና እንኳን ለዳጣ ለሉላም አይራራም። እንግዲህ ዝና በጣም አረመኔና ጨካኝ ወንድ ነው ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬም ምሳሌ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። እንግዲህ ዛሬ ላይ ዝና እቤቱን ስፈትሽ ዳጣን አግኝተዋታል ማለት ነው። ሞገስ እቤት ውስጥ ነው። እንግዲህ ሞገስ እንዴት ይወጣል ብላችሁ ታስባላችሁ? ቤቱን በደንብ እየፈተሻ ነበረ። በመጨረሻ ዳጣን አግኝተዋል ማለት ነው። ዳጣም እንግዲህ ጎበዝ ልጅ ስለሆነች ሞገስ ቤት ውስጥ እንዳለ ትናገራለች ብዬ አላምንም። አሁን ላይ እንግዲህ በሌላ በኩል ደግሞ ኤፍራታ ብሩኬ ጋር እየተነጋገሩ ነበረ። ገንዘብ እንከፍልሻለን ስሏት ስንት ትከፍሉኛላችሁ ሲያቀል እንዴ አለችው። ብሩኬም እንግዲህ እሱ ማወቅ ምን ይጠቅምሻል ይላታል። ማወቅ አለብኝ አለች። ሁልሽ በዚህ ጉዳይ ከኔ ጋር ብቻ ነው የምታወሪ ይላታል ማለት ነው። እሱ ካለበት ንገረኝ በኋላ ችግር ከሚፈጠር ትላለች። ቆይ እሱ ብኖርበት ምንድነው ችግሩ? ይላታል ብሩኬም ይኸውልሽ ሞገስ ይሄን ጉዳይ ያውቃል፣ ግን ደግሞ አንቺ የምታደርግልኝ ለእኔ ነው ይላታል። እህቴን የሚጎዳ ነገር ከሆነ ግን አልፈልግም አይጎዳትም አልኩ እኮ መሀሌት የሞገስን ፋይል ይዛበታለች ይላታል። አጠፋባት እኮ አለችው። አላጠፋም፣ አሁንም ፋይሉ አድርጋ ይዛለች ወይስ አላደረገችም የሚለውን ለማጣራት ነው ይላታል። ግን ጉዳዩ የሞገስ አይደለም አላልከኝም ነበር አለችው። እንግዲህ ኤፍራታ ገንዘብ ካገኘች እንግዲህ እህቷን ለመሸጥ ወደኋላ አትልም ማለት ነው። አሁን ላይ እንኳን ኤፍራታ አገራችን ላይ ለገንዘብ ብሎ ወንድም ወንድሙን እየሸጠ ይገኛል ማለት ነው። ይሄ ድራማ በጣም አስተማሪ ድራማ ነው። ሁላችሁም ከዚህ ድራማ ብዙ ነገሮችን ተማሩበታላችሁ ማለት ነው። አሁን ላይ በጣም ከባድ ጊዜ ውስጥ ነው ያለ ነው። ሞገስ ሳይሆን ለእኔ ስትይ ይላታል። እውነትም ተቀይረዋል። ሞገስ ያው ድሮም ሞገስ ነው ይላታል። ማጣራት ብቻ ከሆነ ችግር የለውም አለችው። ይህም ብር ካደረግሽ ደግሞ ጥሩ ብር እንከፍልሻለን ይላታል። ስንት ትሰጡኛላችሁ ትለዋለች ማለት ነው። እናም እንግዲህ ሉላን እያንጠለጠላት ከመኝታ ቤት ያወጣታል ማለት ነው። ሉላም እንግዲህ በጣም ተደናግጣለች። እህቴን ለማየት ነው የመጣሁት፣ ስታየን ሌባ ይመስላለው እንዴ አለችው። እህቷ ልጅ እኮ ነኝ ከሪ እንጂ እኔ እህተሻ አይደለውም አለች። አዎ የእህቴ ልጅ ናት፣ ለእሷም text አድርጌላት ነበረ አለችው። እና እህቷ ብትሆንስ ምን አባሽ እዚህ ድረስ ልትመጪ እንዴ? ዝና ራሴን ላጠፋ ነው ስትለኝ ነዋ የመጣው እየሮጥኩ አለችው። እንፈልገሽ እዚህ ድረስ እንደመጣሽ ትናገራታለሽ። ማን እንደሆንሽ አንድ በአንድ ትናገራለሽ። አለበለዛ ማለት ነው እንደ ቋንጣ ዘልዝዬ ነው ማሰጣሽ ይላታል ማለት ነው። እንግዲህ ምን አባሽ ፈልገሽ ተደበቅሽ ስላትም ኧረ brother ዝና ምን አደረግኩ ዝምን ከየት አወቅሹ ይላታል ማለት ነው። ሰፈር እኮ ታዋቂ ነህ ተደባዳቢ አይደለ እንዴ? አዎ ነኝ ይላታል። እና እያወቅሽ እንዴት እቤቴ ድረስ መጣሽ? ማሬ በቃ የአራዳ ልጅ እኮ ማሪ ነው በአራዳ ጊዮርጊስ ይዣለው ብላ ትማጸናለች ማለት ነው። ሞገስን እዚህ ቤት ይዘሽ የመጣሽው አንቺ ነሽ ይላታል። ሞገስ ማን ነው አለች። ሞገስ የሚባል ሰው እኔ አላቅም፣ ከተፈጠርኩ ጀምሮ ሞገስ የሚባል ሰው ሰምቼ አላቅም ትላለች ማለት ነው። ሉላ እንግዲህ የጎዳና ልጅ ብትሆንም በጣም ብዙ ነገሮችን ታገናዝባለች። ለሰውም በጣም ከራሷ በላይ ታሳልፋ ስም እንግዲህ ከአሁን በኋላ ብቻ አውጣኝ ፈጣሪ፣ ወይኔ ተበላው፣ ዳጣ ተበላች፣ አሁንም እኔ ልበላ ነው እያለ በውስጥ እየተንቆራጠጠ ይገኛል ማለት ነው። የሞገስ ነገር እንግዲህ ዛሬ ብቻ አይደለም ማለት ነው። ብሩኬ ቤትም በመሄድ ከማሌት ጋር ስማግጥ እንግዲህ ብሩኬ ይመጣበታል። እሱም ተደብቆ ወይኔ አውጣኝ ፈጣሪ እያለ እየለመነ እንግዲህ ማህሌት በጣም ጀግና ጎበዝ ስለሆነች አስወጥታለች ማለት ነው። አሁን ላይ ግን ሉላ ለራሷም ተሳቃና ፈርታ ነው የምትኖረው። አሁን ላይ ሞገሴ እንዴት ከዚህ ቤት ሊወጣ ይችላል? ፈጣሪ አፍሽን ይዝጋልኝ፣ ከተናገረሽ ገደለኝ። ብሩክ ተርፌ በዚህ አውሬማ መበላት የለብኝም። ያዘኝ ነፍሴን ለመነጠቅ ደቂቃ አይፈጅበትም። ፈጣሪ ሆይ ከዚህ አውጣኝ፣ ዳጣም እንዳትናገር አደራ አሳልፋ አትስጠኝ። ከዛ ባልወጣ ኖሮ እስካሁን ሞቼ ነበር። አንበሳ መንጋጋ የምታደግ አንተ እዚህ ክፉ ሰው እጅ አውጣኝ እያለ እንግዲህ ወደ ጸሎት ለማዳን ብዬ ነው እዚህ ውስጥ የገባው። አንቴ ደግሞ እኔን አድነኝ ከዚህ ቤት አውጣኝ እያለ ይጨነቃል ማለት ነው። ሁሌ በጨነቀኝ ጊዜ ብቻ ነው የማስብክ። ዛሬ ብቻ አትርፈኝ እንጂ ከዚህ በኋላ ከደጅ አርቅም አምላኬ ሆይ እያለ ይማጸናል። ያጣን አፍ ዝጋልኝ ይላል ማለት ነው። አሁን ላይ እህቴ ልጅ ናት። እንግዲህ ይሄ ሞገስ በጣም ውስጥ ገብቶ ተጨናንቋል ማለት ነው። ይሄ ማን ነው ዝና የሚባል ሰውዬ መሳሪያ አቀነባብሎ እንግዲህ ልጅቷን እያስለፈለፋ ይገኛል ማለት ነው። ወንድ ልጅ እንግዲህ ለሴት ልጅ የማያስብ ጊዜ ላይ ደርሰናል። አሁን ላይ ሴቶችን እንደዚህ እየተጫወቱት እያሰቃዩ እንግዲህ ያለ ፍላጎታቸው በግዴታ የሴቶችን መብት በመጣስ እንግዲህ ብዙ ሰዎች ላይ ችግር ያደርሳሉ። እንደዚህና አይነቶች ማለት ነው። ወንድ ልጅ እኮ ሴት አይመታም። ወንድ ልጅ ሴት መታ ሲባል እኮ ከሰፈር ሰው ሮጦ ይጠፋል በማለት እንግዲህ እንም ሰው ደግሞ በሰፈሩ አይደለም ነግራኝ እሷ text የላከችው ለሞጎስ ነው አይደል? አንቺ ምን አባሽ ሊሰሪ ይመጣል መጫለሽ ይላታል። እንዴ ሞጎስ እኮ አንቴን ይፈራል፣ እንዴት እዚህ ድረስ ይመጣል አለች። ሞጎስ የሚባል አይቼም ሰምቼም አላቅም አላልሽም ነበር ይላታል። አቃለሁ አቃለሁ ዝና እንዳትመታኝ፣ ሰው በእጅ አይበረክትም እንዳልሞትብ ብላ ትለምነዋለች። ሞጎስ የት አለ ስላትም ሞጎስ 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 እያለች ነበረ። ሞጎስ ሽንት ቤት ውስጥ ገብተዋል ማለት ነው። ወይኔ መጨረሻ በየሄድኩበት ጉድጓድ እየሆነብኝ ነው። ስራዬ ፈጣሪ፣ አረ አምላኬ ሆይ አሁን እኮ ተቀይሬ ያለው ሰራሁት ግፍ ሁሌ ሞት አፋፍ ያደርሰኛል። አረ አምላኬ ልጥራ አግዘኝ ማረኝ። ከዚህ በሰላም ከወጣኸኝ ከዚህ በኋላ ምንም አላጠፋም የዛሬውን ብቻ እያለ እንግዲህ እየተማጸና ይገኛል ማለት ነው። እንግዲህ ሁላችንም በችግራችን ጊዜ ነው ወደ ፈጣሪ የምንሮጠው ማለት ነው። እንግዲህ ሽጉጥ ግንባሯ ላይ ደቅኖ ሞገስ የታለ እያለ እንግዲህ ሉላ ሞገስ ያለበት ትናገራለች ወይስ ምን ትላላችሁ? ውድ ቤተሰቦቼ። እና አሁን ላይ ሉላን ሽጉጥ ደቅኖባት አንቺ ዛሬ ከቤት ወጥተሻል አይደል ስላት አራ አልወጣውም አለችው። መቼ ነው ግን የምታስቢ? መቼ ነው ግን የኔ ብቻ የምትሆኚ ይላታል። ይህን እጄን አየሽው አይደል? ባለፈው እቃ ልገዢ ወደ ሱቅ ስትሄጂ የለከፈሽ ልጅ አግኝቼው ነበረ። እንዴት ያለ ወንድ ሰፈር ውስጥ አገኘው ብዬ እያሰብኩኝ ነበር እና ዛሬ አግኝቼው ነበረ። ገና አንገቱን ሳንቆ ላው ላይ ሽንቱን ለቀቀ ይላታል ማለት ነው። እየሳቃ እያሾፈባት፣ ኧረ ወንድ ሁሉ ጠፍተዋል። ራሱ ላይ እየሸና ራሱ ላይ እንደጣው ይላታል። እንዴ ስመታው ነው የወደቀ እንዳለ ይሄ ልጅ አንድ ሁለት ይዞ ብፋለም ይላል። እንዴት ወንድ ልጅ በአንድ ምት ይወድቃል? ወይኔ ዝና እያለ እየጮኸ ነበረ ማለት ነው። እሷን ለማስፈራራት ብሎ ነው እንጂ እንግዲህ ዝናም ሰው ነው ማለት ነው፣ ወይ አንበሳ አይደለም። አናቱን በጥፊ ብሎ ዝናን እኮ መቆጣጠር ይቻላል። እንግዲህ ዳጣና ሞገሴ ደግሞ እንግዲህ ሽንት ቤት ውስጥ ገብቶ እየተሰቃዩና እየማቀቁ ይገኛሉ። በተለይ ዳጣም በጣም ተጨናንቃለች። እንግዲህ እንኳን ሴት ልጅ ወንድ ልጅም አይምርም። እንግዲህ ይሄ መንፈሴ ነስቶብኛል። አንድ ቢላ አንስቼ አናቱን ፈርክሽ ሁሉም ገደለው ገደለው እንደዚህ እያሉ ሲጮው በጣም ናፍቆኛል። እዚህ ጋ ፖሊስ፣ በዛ ጋ ፖሊስ እያለ ይቀልዳል ማለት ነው። ይሄ ዝና ማለት ነው። ጌታ ስም እየተጫወተባት እኮ ነው። ወይኔ ሉላ በጣም ታሳዝናለች። እውነት ለመናገር እንደዚህ አይነት የሚኖር ሰው አለ ግን? ኧረ እኔ በአንዴ በድንጋጤ ነው የምቀረው እዛ። ሉላም እንግዲህ እነ ሞገሴ ቤት ውስጥ ስላሉ በጣም ተጨናንቃለች ማለት ነው። አሮጊቶች ፖሊሶች እንደዚህ ታጅቦ እንግዲህ ወይኔ ምንድን ነው እያሉ ስጮው ማየት ናፍቆኛል፣ ሰው መግደል ናፍቆኛል፣ ተፈጥሮ ነው ስሉኝ ወይኔ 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 ዝና እያለ እንግዲህ ጉራውን እየነፋ ነው ያለው ማለት ነው። ለምን አይነት አውሬ ነው? ማን ነበር ያልከኝ ይላታል ትለዋለች ማለት ነው። ዳጣ ዝና ብዙ ስላ ወይኔ ዝና ብዙ ነው እንዴ አለችው። ታውቋለሽ እንዴ? ትምህርት ቤት እኮ ስለሱ ነው የሚወራ። ረማ ቤት ነዋ። የጠን ስጋ ለበሰ ማለት እኮ ዝና ነው። አስነጥሰኝ ነው ሊያስነጥሰኝ ነው እያለች እንግዲህ ሞገስም እንዳታስነጥስ አፍንጫዋን ይይዛል ማለት ነው። እስኪ ስልክሽን አምጪ ይላታል። እንግዲህ ሉላም ለምን አለችው። እኔ ነው ለምን ብለሽ የምትጠይቂ አምጪው ይላታል። ሰጥም ትለዋለች። ምን አንድና ያልሽው ጥፊ ይመታታል። ወይኔ እንግዲህ ተቀበላት ማለት ነው። ውስጥ ስልኩን እንኪ ፓስፖርቱን ክፈቺ ስላት እንግዲህ አልከፍትም አለችው። ዛሬ ቆይ ምን ሆነሽ ነው? በጣም እየፈታተንሽ ነው። ዝና ሴት ገደላ ልትይኝ ነው? እስኪ ግደለኝ አለችው። ለኝና ተገላገለኝ ፈቺ ብዬሻለሁ። እኔማ የተጻጻፍሽው ነገር አለ ይላታል። ወይኔ ዛሬ አለቅልን ቀኑ ጣና ግጠሙ እያለችው ነበረ። ወይኔ ሽንቴ መጣ። ይሄ ደግሞ አንዴ አሁን ደግሞ ሽንቴ መጣ እኝዋ ይላታል። እዚህ አለችው። እኚህ ወይኔ ሉላ ዛሬ ትልቅ ጥፋት ሰርታለች ማለት ነው። ሞገስን እና ዝናን አንድ ላይ በመጥራቷ እንግዲህ አሁን ላይ ሞገስ አደጋ ውስጥ ገብተዋል ማለት ነው። እንዴት ነው አሁን ከዚህ ሰውዬ ማምለጥ የምችለው? እንግዲህ ሰውዬ መሳሪያ አለው። በዛ ላይ ደግሞ እያስፈራራት ይገኛል። እሷ ራሱ አሁን በጣም ጭንቀት ውስጥ ነው ያለችው ማለት ነው። ዝናን መጥራት ሞገስን መጥራት አልነበረባትም። ምክንያቱም ዝና በጣም ክፉ ስለሆነ እነሱን መበቀል ይፈልጋል ማለት ነው። ማህሌትም እንግዲህ ቅድስት ቅድስት እያለቻት አቤት ብላ ስትመጣ ዛሬ ብሩኬ የት ሄዶ ነው? እኔ ምን አውቃለሁ? ለአንቺ ያልነገረሽ እኔ እንዴት ይነግረኛል? ስትላት እዚህ ቤት እኮ አንቺ ነሽ ሚስት። አረ እኔ ሚስት አይደለሁም እኔ ሰራተኛ ነኝ አለቻት። ምንም ብትሰሪ እኔን እንደማታሸንፊ ታውቂያለሽ አይደል? አዎ አለቻት። ብሩክን ከጀርባ ሆነሽ እንዲያስወጣኝ እየገፋፋሹ ነበረ፣ ግን አየሽ አይደል እሱ ራሱ አፍንጫውን ይዤ ወደ ቤት እንዲመልሰኝ አስደረግኩት ትላታለች። ቅድስትም እሺ ትላታለች። ደግሞ ስሚ ኤፍራታ እየመጣች ነው ምግብ ስሪላት እያለች እንግዲህ ታዛታለች። እሷም እሺ ብላ ወደ kitchen ትሄዳለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። እንግዲህ ዝና ሉላን እየተጫወተባት ይገኛል። እባክህ ተወኝ ብትለውም ሊተዋት አልቻለም ማለት ነው። ውድ ቤተሰቦቼ ብሩክ ሞገስም እዛ ገብቶ ስላለ እንግዲህ አሁን ላይ ምን እንደሚፈጠር አይታወቅም ማለት ነው። እንግዲህ ያው እንደምንም ዝና